ከኦሮሚያ፣ ከትግራይ፣ ከአማራ ወርቅ መጣ። አየው፣ ስንደመር ወይም ስንጠቀለል አንድ ስንሆን የኢትዮጵያዊነት colorful ደመቀ። እኛ ኢትዮጵያኖች ግን ይሄን ስርዓት ገፈን ከላያችን ጥለን ይሄ የዘመን አመጣሹ especially የኢሉሚናት ርዕዮተ ዓለም አራማጅ ሁነን እርቃን ቀረሽ ወይ ስልጣኔ አትለው ወይ መሰይጠን አትለው። እንጨት ተሸክሞ አዲስ አበባ ዩኒቨርሲቲ በር ላይ ሆኖ የኔ እናት ዋጋ ከፍላለች ይገባታል። ብዙ የኢትዮጵያውያን እናቶች ክብር ይገባቸዋል። ጭፈራ ቤት አካባቢ፣ መስተንግዶ አካባቢ የሚለበሱት ልብሶች totally ከኢትዮጵያ እሴት የወጡ ማለት ነው። ምናልባት አንዳንዴ ደግሞ መንግስት እንደዚህ አይነት ግርግሮችን ይፈልጋቸዋል። ለምንድን ነው የሚፈልጋቸው? አንደኛ እይታ ውስጥ ለመግባት። ሴቶች አካላቸውን expose ባረጉ ቁጥር ሁለት benefit አለው። አንደኛ market ን ይስባሉ። ሁለተኛ ደግሞ የፍቅር ጓደኛ ለማግኘት አጋጣሚውን ይፈጥራል። በቃ እኛ ኢትዮጵያን ማለት በብሔር ሳንከፈል በጎሳ ሳንከፈል ግን በዓለም አደባባይ እንደምቃለን። ከእያንዳንዱ ወጣት ጀርባ ጠንካራ እናት አለች። አዲስ አበባ ብዙ ጉድ ተሸክማ ነው ያለች። ራቁት ጭፈራ ቤት አለ። ከፓንት ያልተናነሰ mini ጉርድ ለብሰው የሚሄዱ አሉ። እነዚህ አማራም ይሁኑ፣ ጉራጌም ይሁኑ፣ ኦሮሞም ይሁኑ፣ ቤኒሻንጉል ጉሙዝ፣ አላባም ከምባታም ይሁን አረንጓዴ ቢጫ ቀይ ነው። በመጦሪያና በመቁረቢያ ዘመናቸው ደግሞ የሚለብሱት ልብስ ያሳፍራል። በቃ ዓለም ወደ ኢትዮጵያ በቀረበች ወይም እኛ ወደ ዓለም በቀረብን ቁጥር የራሳችን እሴት የራሳችን ማንነት አውልቀን ነው የምንጥል።
እሺ ሱቤ።
ወየ ግሩምሻ፣ እግዚአብሔር ይመስገን።
ጠፍተሃል ምናምን እየተባለ ነበር።
ክረምቱ ከባድ ነው የዘንድሮ ክረምት።
አይ አንዳንድ ሰዎች እየደወሉ ሱቤ ታስሮ ነው ወይ ምናምን እያሉ ነበር። ባለፈው የጠፋ ሰሞን ማለት ነው።
እግዚአብሔር ይመስገን።
አንድ ጊዜ መጥተሃል።
አዎ አልታሰርኩም። ሀገሬን የሚያስፈታ፣ ሀገሬ ውጥንቅጥ ከወጣችበት ችግር ውስጥ የሚያስፈታ መፍትሄ እንጂ ያን ያህል ለፖለቲካ ችግር የሆኑ ነገሮች እንትን ስላላልኩኝ እግዚአብሔር ይመስገን። ኧረ ከዛ ደረጃ ያው በግል busy ከመሆን አኳያ ምንም የተፈጠረ ነገር የለም። ሰላም ነኝ። በዚህ አጋጣሚ የሀሌታ ቲቪ ተከታታዮች በጣም እናመሰግናለን። ስለጠየቁን ስላስታወሱ እጅግ በጣም እናከብራችኋለን፣ እንወዳችኋለን።
እኛም እንወዳቸዋለን። ሰሞኑ ብዙ ተማሪዎች ትምህርት ቤቶች ተማሪዎችን እያስመረቁ ነው እና ምን ታዘብክ?
እና ደስ ይላል። Especially ሐምሌ ወር የ graduation ወር ነው። 15 ዓመት፣ 16 ዓመት ከዛም በላይ ለፍተህ የፍሬን ዋጋ ስታይ በጣም ደስ ይላል። ለዚህ መድረስ ደግሞ አስተዋጽኦ ያደረጉ ቤተሰቦች አሉ፣ በተለይ እናቶች። እንደውም ሰሞኑ እናቶች በጣም በልዩ ሁኔታ ሲከበሩ ሲዘከሩ የነበረበት ሂደት አለ። ከእያንዳንዱ ወጣት ጀርባ ጠንካራ እናት አለች። ስለዚህ እናቶቻችን ደግሞ ለዛሬ መሰረታችን ትልቅ አስተዋጽኦ አበርክተዋልና ለዚህ ላደረሱን እያደረሱ ያሉ እናቶቻችን ክብር ይገባቸዋል። በተለይ በተለይ በዚህ ዘመን ነገሮቹ ውድ በሆኑባቸው፣ የፖለቲካው ትኩሳት አለ፣ ብሔርተኝነቱ አለ፣ የኑሮ ውድነት አለ። ይሄን ሸክም ተሸክመው ወላጆች ለቁም ነገር ሲያበቁ በጣም ክብር ይገባቸዋል። ስለዚህ ክብር ለሚከፍሉ ወላጆች፣ ዋጋ ለሚከፍሉ ወላጆች እጅግ በጣም ላቅ ያለ ምስጋና አለኝ በዚህ አጋጣሚ። ምክንያቱም ወላጆች ባይኖሩ የኛ የወጣቶች ህልውና ምንም ነው። ስለዚህ ይህንን እየከፈሉ ላሉ ወላጆች
አንዳንድ ተማሪዎች እንደውም መነጋገሪያ ሆነው ነበር። የእንጨት ተሸክመው ምናምን በር ላይ ያው በተለይ ያው social media ላይ ፎቶቸው ምናምን መነጋገሪያ ነው። እነ አዳነች አቤቤም ቤት መስጠት ምናምን ይሄንን እንዴት አየኸው show ውን?
አዎ አንዳንዴ
ምክንያቱም ብዙ የተቸገሩ ቤት የተቸገሩ ብዙ ሰዎች አሉ። በአጋጣሚ እንደዚህ አይነት ነገር መጥቶ ቤት መስጠት ክፋት የለውም።
ክፋት የለውም። ምን አለ መሰለ እንደ እድል ነው።
ግን ይሄን ዜና መጠቀሙ ትንሽ እኔ ትንሽ
ምን አለ መሰለ አንደኛ አንዳንድ vibe ኦች ይፈለጋሉ። Especially ማህበሩ concern ሰጥቷቸው እንደ መንግስት forget ብታደርጋቸው ቢያንስ እንኳን ለምንድን ነው እንደዚህ የሚያደርጉ የሚል rumor ይመጣል። አንደኛ ለእነሱም ይሄ በጣም ትልቅ አጋጣሚ ነው። ምክንያቱም more ወደ ህዝቡ ያደርሳቸዋል፣ ታማኝነታቸውን ይጨምረዋል። ምናልባት አንዳንዴ ደግሞ መንግስት እንደዚህ አይነት ግርግሮችን ይፈልጋቸዋል። ለምንድን ነው የሚፈልጋቸው? አንደኛ እይታ ውስጥ ለመግባት፣ ሁለተኛ እያደረግኩ ነው ለማለት እንጂ ለምሳሌ ልጁ እድለኛ ነው። ብዙዎች እኮ እንደዚህ የሚያደርጉ እናቶች አሉ።
አሉ። በጣም አብዛኛው።
ከዚህ በላይ ዋጋ የከፈሉ እናቶች አሉ።
ግን አንዳንዴ እንደ እድል የምትወጣበት አጋጣሚ አይታወቅም። አሁን ለምሳሌ እንጨት ተሸክሞ አዲስ አበባ ዩኒቨርሲቲ በር ላይ ሆኖ የኔ እናት ዋጋ ከፍላለች፣ ይገባታል፣ ብዙ የኢትዮጵያውያን እናቶች ክብር ይገባቸዋል ሲል የሁሎቻችን እናት ለእኛ ዋጋ ከፍለዋል። በእነሱ አለመኖር ውስጥ ነው የእኛን መኖር አለምልመው ለፍሬ ያበቁን። ስለዚህ የኢትዮጵያ እናቶች ለልጆቻቸው የከፈሉት ዋጋ ከእስከ ብለን ተመን ልናወጣለት ቃላትም ብዕርም ያጥረናል። ስለዚህ እንደ ድንገት ልጁ ይሄን አጋጣሚ ተጠቀመ። Social media ዎችም ተቀባበሉት፣ የተለያዩ ሚዲያዎች አናገሩት። ክቡር ከንቲባ ወይዘሮ አዳነች አቤቤም ቤት ሰጡት። ስለዚህ ለእናት ይገባታል፣ ከዚህ በላይ በጣም ይገባታል። ምክንያቱም እናት እናት ናትና በጣም ይገባታል።
አዎ፣ ግን የዛን ያህል ደግሞ በራሳቸው ደግሞ ዋጋ ከፍለው ሊስትሮ ጠርገው በጣም የተማሩ ልጆች ደግሞ አሉ፣ ያለ ቤተሰብ የሌላቸው። ለእነሱንም በዚህ አጋጣሚ እንግዲህ
አሁን አንዳንዴ ምን አለ መሰለ፣ ሁሉም ቦታ ላይ አይደርስም እድል። ለምሳሌ አይተህ ከሆነ አንዳንድ ሰዎች ባልታሰበ ምክንያት ሀብታም ይሆናሉ በሰጡት ልክ። ለምሳሌ ውጭ ሀገር በጣም የሚገርም ማለት ነው፣ ሁለት ባልና ሚስቶች ጋብቻቸውን በፈጸሙ በሳምንታቸው walk እያደረጉ ሲሄዱ የኔ ቢጤ ያሉ መንገድ ላይ እና እንደዚህ ሲወረውሩ ሳንቲም የአልማዝ ቀለበቷ አብሮ ይወድቃል። የሚስቷ።
የጋብቻ።
የጋብቻ። ከዛ በኋላ ቤት ሲገቡ ጋብቻ የለም። ባል ተቆጣ። እንዴ እንዴት ከተዳርነ በሳምንታችን ቀለበቱ የት ሄደ ምናምን። ከዛ መጨረሻ ላይ በጣም ተቀወጠ። እኔ በቃ ቀለበቴ የለም፣ በቃ አይ no cheat አድርገሽኛል ምናምን ብሎ ወደ ፍርድ ቤት case ኣቸው ሲሄድ መጨረሻ ላይ ማታ የኔ ቢጤው ሰብስቦ ሳንቲሙ ሲገባ የአልማዝ ቀለበት ያያል። በጣም ተገረመ፣ ተደነቀ። ቢሸጠው ያዋጣዋል። ከዛ በኋላ በዚህ ጉዳይ ትዳራቸው እንደሚፈርስ አወቀና አፈላልጎ ሰጣቸው። በጣም ተገረሙ። እነዚህ ባልና ሚስቶች አሰባስበው በ state ኡ ያልጠበቀውን ብር ሰጥተው ባላሰበው በአንድ ጀንበር ቢሊዮነር ሆነ። ስለዚህ አንዳንዴ የምንከፍላቸው ዋጋዎች ተመልሰው እኛ ባላሰብነው ነገር ዋጋ ይከፍልናል። ምናልባት ይሄ ልጅ አስቦበት ላይሆን ይችላል። አንዳንዶች ደግሞ አስበው የሚሰሩ ሰዎች አሉ። በቃ እንታወቃለን ሲፖስቱ ራሱ ነገሮችን አመቻችተው የሚፖስቱ አሉ። እንደ ድንገት እግዚአብሔር ሲያወጣ በምክንያት ነው። እና በዚህ አጋጣሚ አንዳንድ ማህበራዊ ሚዲያዎች አሉ፣ በጣም እንደዚህ ነገሮች expose እያደረጉ ሰዎች ላይ እንዲደርሱ እያደረጉ ማህበራዊ ሚዲያን ለበጎ የሚጠቀሙ አሉ። በዚህ አጋጣሚ ክብር ይገባቸዋል። ምክንያቱም እነዚህ ወጣቶች በሰው ልክ expose ባይሆኑ ማንም አያቸው የለም። ስለዚህ በዚህ አግባብ መሰረት ስናየው አሪፍ ነው። ግን እናቶች አሉ ብዙ ራሳቸውን ችለው።
አባቶችም አሉ።
አባቶችም አሉ፣ አባቶችም አሉ። ስለዚህ በዛ አግባብ መሰረት ለእናትም ለአባትም ክብር ይገባታል። ምናልባት አንዳንዴ እድሉን አግኝተን ሚዲያ ላይ expose አድርገን የተደረገልን ነገር የሆነ ምርታዊ ነገር ይደረግልናል። በዛም ደግሞ ከመጋረጃ ጀርባ የማይታወቁ ብዙ እናቶች ደግሞ ዋጋ እየከፈሉ አሉ። ስለዚህ ለእነዚህ መድረስ አለብን። አንዳንዴ እንደዚህ አይነት እድሎች ሲመጡ ደግሞ ሚዲያ ላይ መጥተው እድሉን ያገኙ እንዳሉ ሆኖ ደግሞ ከጀርባስ ጧሪ ቀባሪ የሌላቸው፣ specially በዚህ በክረምት በቃ ዶፍና ዝናብ እየወረደባቸው፣ በረዶ እየሄደባቸው፣ ጎርፍ በላያቸው ላይ እየሄደ እነዚህንም እናቶች እነዚህንም አባቶች የሀገር ባለውለታዎች መንግስትም አሁንም አይኑን ሰፋ አድርጎ ቢያያቸው የተሻለ ይመስላል ብዬ አስባለሁ።
ሌላው ሰሞኑ ኢትዮጵያ በጣም ወርቅ በወርቅ ሆናለች።
በጣም ደስ ይላል።
ለተሰንበት ግደይ በጣም ለኢትዮጵያ በቃ የኢትዮጵያን ባንዲራ ከፍ አድርገው እንዲውለበለብ አድርገዋል። በጣም ጀግኖች ናቸው ለእኔ። እና ምን ተሰማህ አንተ?
በጣም የሚገርም ሁኔታ እንደ አጋጣሚ የሆነ ሻይ ቡና እያልን ብዙ ሰው በተሰበሰበበት ነበር እንደ አጋጣሚ ሩጫውን ያየነው። በአንድ ቀን ከኦሮሚያ፣ ከትግራይ፣ ከአማራ ወርቅ መጣ። አየው፣ ስንደመር ወይም ስንጠቀለል አንድ ስንሆን የኢትዮጵያዊነት colorful ደመቀ።
ወርቅ ያመጣችው አማራ የትኛው ነው?
ለተሰናይ በ10,000 ሜትር የሮጠችው ማለት ነው። አሁን እሷ ወርቅ ነው ያመጣችው። ማራቶኑ ወርቅ ነው ያመጣ። ስለዚህ አሁን ምንድነው እዚህ ጋር በቃ እኛ ኢትዮጵያን ማለት በብሔር ሳንከፈል በጎሳ ሳንከፈል ግን በዓለም አደባባይ እንደምቃለን። ስለዚህ ይሄ ሰሞኑን እንደውም ወደ አንድ ይሄ የ patriotism የሀገር ፍቅር ስሜታችን sense ወደ አንድ የመጣበት።
አንዳንዶቹ ከለተሰንበት ግደይ ጋር የምትሮጠው የነበረችዋ አማራ ናት እና እሷን እንደ አሯራጭ ነው የተጠቀሙባት እና ይሄ አማራ ላይ እየተሰራ ያለው ደባ ነው ምናምን እያሉ social media ላይ እና ሲያወሩ ነበር። እኔ ስስቅም ነበር። እና እንደዚህ አይነት ሰዎች ምን ትላቸዋለህ?
አንዳንዴ ምን አለ መሰለህ፣ social media ላይ ጸጉር ትሰነጠቃለች፣ ጸጉር ትሰነጠቃለች። አንዳንዴ ምን አለ መሰለህ፣ ወልፍ ሲሆንብህ ወይም በሽታ ሲሆንብህ
በቃ እንደዛ ነው እኮ።
የሆነ ጊዜ ሱሪ መልበስ ኃጢአት ሊሆን ይችላል። ወንድ ልጅ ወይም ሱፍ እንዴት ሱፍ ለብሶ ይፖስታል የሚል እሳቤ ላይ ሊመጣ ይችላል። አንዳንዴ ምን አለ መሰለህ፣ የማውራት ወኔ ሱስ ያለበት ሰው ፈጥሮ ሊያወራ ይችላል። አንዳንዴ እነዚህ ዜግነታቸውን ቀይረው የሚሮጡ ሰዎችም ለባንዲራቸው ለሀገራቸው ነው የሚሮጡ። አንዳንዴ ምን አለ መሰለህ፣ በእነሱ ጫማ እስካልቆምን ድረስ መረዳት አንችልም። ምናልባት አንደኝነቱን መውጣት ማንም የሚጠልቶት አይደለም።
አሁን ይሄንን ከትግራይና ከአማራ ጋር ማገናኘት ይሄን ሩጫ በጣም fair አይደለም። በቃ የተውለበለበው የኢትዮጵያ ባንዲራ ነው።
በጣም ከባድ ነው። አንዳንዴ እኮ አሁን እሷ ትግራይ ስለሆነች በቃ መጨረሻም ትወጣለች ወርቅም አታመጣም የሚል sense ነበር። ግን እሷ ከጨረሰች በኋላ ለፈጣሪዋ የሰጠችበት ምስጋና ያመሰገነችበት way impress ነው የሚያደርግ።
በጣም ለተሰንበት አይ እኛ አማራ የሚያምጣው ኦሮሞም ጉራጌ የሚያምጣው የኢትዮጵያ ስም ከፍ
ስለዚህ ግን ደስ የሚለው ያኔ የማንም የክልል ባንዲራ አልተዘመረም፣ የኢትዮጵያ ባንዲራ ነው የሚዘመር።
እኮ። ግን አንዳንዶቹ አሁንም ዘረኝነት ላይ ናቸው ልልህ ፈልጌ ነው።
ዘረኝ አሁን እንግዲህ ከዘረኝነት እየወጣን ነው። ከዘረኝነት መውጣት አለብን። እነዚህ ደግሞ አትሌቶቻችን የኛ national emblem ኦች ናቸው።
ይሄ
በቃ መታወቂያችን icon ኦች ናቸው፣
በጣም በጣም በቃ እኔ እንደተዋደቁ ነው የምቆጥረው። በቃ
እንደተዋደቁ ናቸው። ስለዚህ እኔ የነደራርቱ አይተው ከሆነ የኢትዮጵያ ሰንደቅ ዓላማ የለበሰ ቱታ ለብሶ ማራቶን እየሮጡ ውሃ እያቀበሉ ምናምን፣ ይሄ አንዳንዴ ምን አለ መሰለ፣ እኛ ግን የኢትዮጵያዊነት ፍቅር የሚገባን ከኢትዮጵያ ለቀን ስንኖር ነው።
የነ ደራርቱ በጣም እንደዛ በእንባ መታጠብ በጣም
ምናልባት በባዕድ ሀገር ስትኖር
Especially ውጭ ሀገር ያሉ ሰዎች ናቸው ይሄን እያራገቡ ያሉት።
እያራገቡ ያሉ። ስለዚህ
አሁን አንዷ እንዳውም እቺ ቅዳሜ ገበያ የምትዘፍነው ቤተልሔም የምትባለው እሷ ናት። አማራ ላይ የሚሰራ ደባ ምናምን በሩጫው ሜዳ ላይ ምናምን ብላ ምንም
አንዳንዴ ምን አለ መሰለ፣ እንደው በፌስቡክ ስለተራገበ በ social media ስለተናፈሰ ሳይሆን የኢትዮጵያዊነት እሴት የኢትዮጵያዊነት አንድነት eroded አይሆንም።
አዎ
እነዚህ አማራም ይሁኑ ጉራጌም ይሁኑ ኦሮሞም ይሁኑ ቤኒሻንጉል ጉሙዝ አላባም ከምባታም ይሁን አረንጓዴ ቢጫ ቀይ ነው የሚውለበለበው።
አረንጓዴ ቢጫ ቀይ
ስለዚህ በዚህ አጋጣሚ አትሌቶቻችን በጣም ክብር ይገባቸዋል።
በጣም እንወዳቸዋለን።
በጣም እንወዳቸዋለን፣ ኑሩልን።
በጣም ሁሌም ያስለቅሱናል በደስታ
ሁሌም እኔ ኦሎምፒክ በየቀኑ የሚካሄድ ቢሆን ምን አለ መሰለ፣ ይሄ የዘረኝነቱ ጥላቸው ምናምን ይጠፋ ነበር
ሁላችንም። ሁሉም ደግሞ በተለይ እዚህ ኢትዮጵያ ውስጥ ያለው ኢትዮጵያ ሁሉም በአንድነት ነው ሁሉንም ከፍ ከፍ ያደረገው።
እንዴ በጣም።
ወደ ዋና ጉዳያችን ስንገባ ሰሞኑን ልናወራ ያሰብነው ስለ ኢትዮጵያ ውስጥ ወይ ደግሞ አዲስ አበባ ውስጥ ስላሉ ካፌና ሬስቶራንት ወይም ባሮች አስተናጋጆቹ ስለሚለብሱ አለባበስ፣ በተለይ ሴቶቹ፣ የወንዶቹ የተለመደ ነው፣ ብዙ ሱሪ ነው፣ ሰደርያ ሸሚዝ ነው።
እሺ ግሩም። Okay።
የሴቶቹን አለባበስ እንድናወራ ፈልጌ ነው። ወቅቱም ክረምት ከመሆኑ አኳያ እስቲ ምን ታዘብክ አንተ?
አዎ እንግዲህ በመዲናችን አዲስ አበባ በርካታ የአለባበስ አይነቶች አሉ። እነዚህ የአለባበስ አይነቶች እንግዲህ እንደ fashion designer እንደ ልብስ ባለሙያ ከወቅቶች ጋር የሚመከሩ ልብሶች አሉ። በባለሙያ ደረጃ ለምሳሌ በጋ ላይ የምንለብሰው ነጭ ልብስ ቢሆን ፀሐይን የማንጸባረቅ፣ ጥላ ቦታ ላይ ደግሞ ጥቁር ልብስ ብናደርግ እንደዚህ ቅዝቃዜን የሚሳብ ነገር ምናምን አላቸው። ግን በኢትዮጵያ ያለባበስ ስርዓት ምን ይመስላል? አሁን ኢትዮጵያ ሲጠራ የሚመጣ የአለባበስ style አለ። እንግዲህ እኛ ኢትዮጵያኖች ጠቅለል አድርገን በአራቱም አቅጣጫ ለማየት ወይም ለመቃኘት እንሞክር። በእያንዳንዱ ክልል የራሱ የሆነ የሚታወቅበት አለባበስ style አለ። ለምሳሌውም በትግራይና በአማራ state የሚለብሱት አለባበስ አለ። ቀሚስ አለ። ከቀሚሱ ላይ ጥልፍ አለ፣ ነጠላ አለ። ነጠላው ደግሞ የሚጠለፍበት ዲዛይን የራሱ የሆነ የዘመኑን የዕደ ጥበብ የስልጣኔን መሰረት ያደርጋል። ለሰርግ፣ ለክርስትና፣ ለለቅሶ የተለያዩ ክብረ በዓላት የሚለበሱ ልብሶች አሉ። ስለዚህ ኢትዮጵያ የምትታወቅበት ዘርፈፍ ያለ ሀገራዊ አንድነትን ያደረገ ቀሚስ፣ ባህልን ወግን ሊያንጸባርቁ የሚችሉ ልብሶች አሉ። ግን በመዲናችን አዲስ አበባ ብሎም በአንዳንድ ክፍለ ሀገር ከተሞች ስንመለከት specially ከቅርብ ጊዜ ወዲህ ይሄ የ globalization ወይም ዓለም ወደ አንድ መምጣቷ specially በእሴታችን፣ በ norm ኣችን፣ በ value ኣችን በጣም ትልቅ ጥላሸት ቀብቶ አልፏል። ብዙ ጊዜ የቴክኖሎጂ factor አለው።
ቴክኖሎጂ ወይም ስልጣኔ እየቀረበ በመጣ ቁጥር ከማንነት እየራክ ነው የምትመጣ። አሁን ብዙ ጊዜ ኢትዮጵያኖች እየተቸገርን ያለው ምንድን ነው? ዓለም ወደ ኢትዮጵያ በቀረበች ወይም እኛ ወደ ዓለም በቀረብን ቁጥር የራሳችን እሴት፣ የራሳችን ማንነት አውልቀን ነው የምንጥል። ለምንድን ነው ፈረንጆች ለሀገራቸው ዋጋ value የሚሰጡ? ለታሪካቸው ለባህላቸው አይደራደሩም። የነሱን ባህል፣ የነሱን ወግ፣ የነሱን ስርዓት እንድታከብር ያደርጉሃል እንጂ የኢትዮጵያን ባህል፣ የኢትዮጵያን culture ወስደው expose የሚያደርጉበት አጋጣሚ የለም። ምናልባት አንዳንድ የሙዚቃ ፌስቲቫሎች ምናምን ሲሆኑ እነዚህ አርቲስቶቻችን የኢትዮጵያን ባህል፣ color፣ ቋንቋ ያስተላልፋሉ። ግን የሆነ ጊዜ አሁን የጥምቀት በዓል የጀርመን ባንዲራ የለበሱ ዲፕሎማቶች ምናምን እናያለን። አሁን የኢትዮጵያን አለባበስ በሰንደቅ ዓላማቸው የመሰሉ መልበስ ጀመሩ። ባህላችን ወርሰውታል። ገብቷል። እኛ ግን የራሳችን ማንነት ጥለን ወደ እነሱ ተሟጠን ሄደናል። ስለዚህ በአዲስ አበባ ያለውን የአለባበስ ስርዓት በምንመለከትበት ሰዓት specially ይሄ የ western ኡ ስልጣኔ፣ የ western ኡ እሳቤ አለ። Western ኦች ብዙ ጊዜ አሁን በተለያዩ የሆሊውድ ፊልም ስናይ፣ በተለያዩ ፊልሞችን በምናይበት ሰዓት ያንን ስርዓት ኢትዮጵያ ውስጥ አምጥተን መጠቀም እንችላለን። ግን የኢትዮጵያ norm ና value አለ፣ እሴት የሚባል አለ። እሴት ማለት እንግዲህ አንድ ሀገር በባህል፣ በቋንቋ፣ በስርዓት የተንሰላሰለበትና በሀገሩ ባህል፣ በሀገሩ ልማድ፣ በሀገሩ norm ውስጥ የሚኖርበት ስርዓት ነው። እኛ ኢትዮጵያኖች ግን ይሄን ስርዓት ገፈን ከላያችን ጥለን ይሄ የዘመን አመጣሹ specially የኢሉሚናት ርዕዮተ ዓለም አራማጅ ሁነን እርቃን ቀረሽ ወይ ስልጣኔ አትለው ወይ መሰይጠን አትለው። ስለዚህ ዝም ብሎ በቃ ያለ ቀዛፊ በማዕበል የምትናወጥ መርከብ ላይ እንደተሳፈረ የምንሄድበት የጠፋን ዘመን አለ። ለምሳሌ አዲስ አበባ ውስጥ መንገድ ላይ የሚለበሱ ልብሶችን ስታይ በጣም በሚገርም ሁኔታ ትደነግጣለህ። ሴት ልጅ በቤተ ክርስቲያን፣ በሃይማኖት፣ የትኛውም ሃይማኖት ያለባበስ ስርዓት አለው። ለምሳሌ በኦርቶዶክስ አማኝ ስትመጣ ሴት ልጅ እንደውም የወንድን ልብስ ልትለብስ አይገባትም ይላል። ይሄን ለብሳ ብትገኝ እሷ ምንድን ነው የተወገዘች ናት፣ የተጠላች የሚል እሳቤ አለ። ይሄ ምንድን ነው? ሴትን ሴት ብሎ ወንድን ወንድ ብሎ ፈጣሪ በአምሳሉ ሲከፍል የየራሳቸውን እሴት የየራሳቸውን ማንነት እንዲላበሱ አድርጓል። ለምሳሌ ሱሪ መለበስ ከተጀመረበት ዘመን አንስቶ በኢትዮጵያ ታሪክ ወይም በኢትዮጵያ ዘመን አቆጣጠር ብንመጣም ሴትና ወንድ የማይለዩባቸው ደረጃዎች መጥተዋል። Specially አሁን ደግሞ ጭፈራ ቤት አካባቢ፣ መስተንግዶ አካባቢ የሚለበሱት ልብሶች totally ከኢትዮጵያ እሴት የወጡ ማለት ነው። ብዙ ጊዜ የሃይማኖት አባቶች ይህን ነገር ወጥተው ያስተምራሉ። አንዳንድ አባቶች ይህን ነገር ይገስጻሉ። አሁን አንዳንዴ ምን አለ መሰለህ፣ ኢትዮጵያ ስትነሳ የኢትዮጵያ እሴት ምንድን ነው? የኢትዮጵያ value ምንድን ነው? አንዳንዴ አሰናካይ የሚባል አለ። አንተ አገር አማን ብለህ ወጥተህ ስትወጣ ግን ማንነትህን የሚፈታተን፣ ወደ ፍትወት የሚወስድ፣ ፈሪሃ እግዚአብሔርን እንዳታከብር፣ በሕግ እንዳትገዛ፣ ልክ ስጋዊ ስሜት አሸንፎ እንድትረክስ የሚያደርግ መንፈስ እንዲጠናወት ይደረጋል። ይሄ ምንድን ነው? በምታየውና በምትረጨው ነገር ነው። አንዳንዴ እህቶቻችን ለምንድን ነው ባለባበሳቸው ፈተና የሚገቡ? አንዳንዴ እኮ አዲስ አበባ ብዙ ጉድ ተሸክማ ነው ያለች። ራቁት ጭፈራ ቤት አለ። ከፓንት ያልተናነሰ mini ጉርድ ለብሰው የሚሄዱ አሉ። እንበልና አሁን ይቅር ቡድን ነው። አሁን ክረምት ነው። ተማሪዎች specially ህፃናቶች ከወላጆቻቸው ጋር ካፌ ይዝናናሉ። እነዚህ እህቶቻችን የሚያስተናግዱ እህቶቻችን የሚለብሱት ልብስ በጣም ያሳፍራል። እንደውም አንዳንዴ ይሄን ነገር ከማውራታችን በፊት እስኪ አንዳንድ ተቋማትን ለማጣራት ሞክሬ ነበር። እንግዲህ በኢትዮጵያ የአሰሪና ሰራተኞች የ code of conduct ወይም ከአለባበስ ስርዓት ጋር እያንዳንዱ የራሱ የሆነ አለባበስ ስርዓት አለው። ባንክ ቤት ስትሄድ ፕሮቶኮል አለ። መምህራኖች ጋር ስትሄድ፣ ነርሶች ጋር፣ ዶክተሮች፣ የትኛውም የራሱ የሆነ profession የሚያዘው አለባበስ አለ። ምናልባት እኔ እንኳን የኢትዮጵያን የአሰሪና ሰራተኞችን አዋጅ በምመለከትበት ሰዓት ምናልባት የተማሪ እና መምህር ጋር ያለውን ነገር ሳይ ተማሪዎች ዩኒፎርም መልበስ እንዳለባቸው፣ መምህራኖችም ጋውን መልበስ እንዳለባቸው እንጂ ይሄ እነዚህ specially ካፌ ተቀጥረው የሚሰሩ ሴቶችን የነሱን የአለባበስ ፕሮቶኮል በምንም ህግ አልተደነገገም። ምንም ህግ የለም። አንዳንዴ
ለዛ ነው አሁን አለባበሱ ቅጥ የጠፋው።
ቅጥ የጠፋው።
የሆቴል ባለቤቱ በሚፈልገው እንጂ
በሚፈልገው style። ምናልባት እኮ መስተንግዶ የራሱ የሆነ ዩኒፎርም አለው። ለምሳሌ ድሮ መስተንግዶ ስንባል የምናውቀው እስከ እግር ጥፍራቸው ድረስ የለበሱ፣ የራሳቸው wearing style፣ ልክ ለምሳሌ የኢትዮጵያ አየር መንገድ አሁን የሚጠቀምበት የራሱ የሆነ unique የሆነ ዩኒፎርም አለው። ምናልባት ፕሮቶኮሉ ስታንዳርድ የሚያዘው ያስቀመጠው ህግ አለ። Even if ያንን ልብስ ከዛ ተቋም፣ ከዛ organization ፍቃድ ውጭ ለብሳ አትገኝም።
ግን ምክንያቱም ቢሆንም አሁን የአየር መንገድ የዩኒፎርም አላቸው ሰዎች የሚለብሱት ያን ያህል ወሲብ ቀስቃሽ አይነት አለባበስ አይደለም።
ዩኒፎርም አይደለም።
ኮት አለው፣ miniskirt አለው።
አሁን ግን ራቁት ቀረሽና የሆነ ፍትወትን የሚያነሳሳ፣ specially ምን አለ መሰለ፣ በሴቶች እህቶቻችን ላይ pressure እንዲጨመር፣ አቻ ግፊት እንዲጨመር፣ ወዳልተፈለገ አቅጣጫ እንዲሄዱ ያስችላል።
እኮ እዛ የሚመጡት ተስተናጋጆች።
ለምሳሌ ባር ቤቶችን እንመልከት። ባር ቤቶችን እኔ ለመቃኘት ሞክሬያለሁ። ምክንያቱም አንደኛ በብርድ ይንሰፈሰፋሉ። እንደዚህ በቃ የሆነ የሚያስተናግዱበትን ትሪና እቺ ብጫቂ መወልወያ አቅፈው እንደዚህ በብርድ ኩርምት ብሎ ያሳዝኑሃል። ከዛ ጠጋልኩና እሙ ማለት እንደው አለባበሳችሁ ምናምን በክረምት አይስተካከልም፣ አይታሰብም ማለት ቀይረሽ ስትመጪስ ምናምን አይሆንም። አየው፣ ይሄን የሚሰጠው ማን ነው? ባለሀብቱ ነው የሚሰጠው እንጂ የትኛውም ሕግ፣ የትኛውም የአሰሪና ሰራተኛ አዋጅ ይሄን ልብስ ልበሽ የሚል የለም። ምንድን ነው፣ ሰው መጠጥ ቤት ሲከፍት ምንድን ነው ዋና ዓላማው? እዛ ጋር የሚያስተናግዱ ሰዎች ገላቸውን expose አድርገው customer gain እንዲያደርጉ ይሄ ወደ በተዘዋዋሪ።
በተዘዋዋሪ ማለት ነው። ምክንያቱም እነዚህ ሰዎች አስተናጋጅ ናቸው የሚመጣውን ሰው እንጂ ወይ ደግሞ ቢዝነስ የሚሰሩ ወይ ሴተኛ አዳሪዎች አይደሉም።
በተዘዋዋሪ። ሴተኛ አዳሪዎች አይደሉም።
ግን በተዘዋዋሪ እንደዛ እንዲሆንለት ነው ባለቤቱ
Expose እንዲሆኑ ማለት ትሸነፍም አለ ማለት ወንድ ልጅ ብዙ ጊዜ ወንድ ልጅ በማንኛውም ጊዜና በማንኛውም ወቅት ለአካላዊ ፍቅር ይወድቃል።
ትንኮሳም ይደርስበታል።
Specially በቃ ዳሌ፣ ጡት ስታይ ምናምን የተለየ ስሜት ይሰማሃል። አሁን ይሄ ሁሉም ይሰማዋል እያልኩ ሳይሆን አንዳንዶች ፈሪሃ እግዚአብሔርን የሚያውቁ፣ ራሳቸውን የገዙ ሰዎች ይሄን ምንም አድርገው፣ ግን የአብዛኛውን ወጣት ጥንውት ምንድን ነው? Specially አካል ላይ የመሰፋት ነገር አለ። ሴቶች ምናምን ሲሄዱ እኮ pole ጋር የሚጋጩ አሉ። ለምሳሌ meme እየተሰራባቸው እናያለን። አንዳንድ ሴቶችም ዳሌያቸውን በጣም እያገማሸሩ እንዲታይልን እያሉ ራሳቸው ሌሎችንም ፈተና ይሰዳሉ።
By the way አስተናጋጆች ሆነውም ይሄንን አለባበስ የሚወዱ የሚወዱ አስተናጋጆችም አሉ።
የሚወዱ አሉ። የሚወዱ አስተናጋጆች አሉ።
ሆቴል ቤቶችን ብቻ መውቀስ እንዳይሆን።
አሁን ግን እዚህ ጋር ምንድን ነው
ግን ደግሞ ይህንን ስራ ብቻ ሰርተው ደግሞ ቀን መሸጋገሪያ እየተማሩ ምስኪን ሰዎች።
ቀን መሸጋገሪያ። አሁን እዚህ ጋር ምንድን ነው እኛ አስታርቀን ማለፍ ያለብን ብዬ የማስበው፣ እኔ እንግዲህ በሄድኩበት ዳና በሄድኩበት መንገድ የተለያዩ የ code of conduct ኦችን ወይም የአሰሪና ሰራተኞችን አዋጅ specially ከአየር መንገድ፣ ከፖሊስ፣ ከመከላከያ ውጭ፣ specially ከመምህራን ውጭ ይሄ ሆቴሎች ወይም አስተናጋጆች ይሄን ልብስ መልበስ አለባቸው ተብሎ የተደነገገ አዋጅም ድንጋጌም የለም። ግን ቢዝነሱን ለማሳለጥና እነሱም customer gain ለማድረግ፣ ለምሳሌ ሴቶች አካላቸውን expose ባረጉ ቁጥር ሁለት benefit አለው። አንደኛ market ን ይስባሉ፣ ሁለተኛ ደግሞ የፍቅር ጓደኛ ለማግኘት አጋጣሚውን ይፈጥራል።
ለሴቶቹ።
ለሴቶቹ።
ሌላ የተሻለ ወንድ።
ሌላ የተሻለ ወንድ። ለምሳሌ የሁሉም ወንድ ጥንውት ነው። የሁሉም ወንድ ጥንውት እስኪ አስብ፣ በአዲስ አበባ ጎዳና ላይ ራሷን ጠብቃ ዞማ ፀጉሯን ትከሻዋ ላይ እንደ ሰንበሌጥ እያዘናፈለች፣ ጡቶቿ ልክ እንደሚዋጋ ፍላጻ ተደግነው፣ ከንፈሯ ደግሞ ልክ የጎመራ የወይን ፍሬ መስለው፣ ዳሌዋን አስበው ሽንቅጥ ብላ ሰበር ሰካ ሰበር ሰካ እያለች ስትሄድ አይደለም አንድ ወጣት፣ በእርጅና ውስጥ ያለ አዛውንትም ሊከተላት ይችላል።
ምራቄን አስመጣህብኝ።
አሁን ይሄ ምንድን ነው? የተፈጥሮን ወይም የወንድን የተፈጥሯዊ ስሜት ለመግለጽ ነው እንጂ ሁሉም ያን ያህል pressure ኑሮት ስሜቱን expose ያደርጋል ብዬ አላስብም። ግን አሁን እዚህ ጋር ምንድን ነው ትልቁ ነገር እኛ እንዲተላለፍልን የምንፈልገው ጉዳይ ምንድን ነው? ክረምት ነው። ህጻናት ወደ ካፌ ይሄዳሉ። ህጻናት ወደ መዝናኛ ቦታ ይሄዳሉ። ነገ እማ፣ daddy፣ ባቢ ይሄን ልብስ ግዙልኝ፣ ይሄን ልብስ እናደርጋለን። አንዳንድ ትምህርት ቤቶች እኮ አሁንም ልጆቻቸው የ western ኑን style እንዲከተሉላቸው ይፈልጋሉ። ገና ከልጅነታቸው የሚያለብሷቸውን ልብስ እስኪ በቃ። አንዳንድ ትላልቅ ሴቶች ደግሞ በመጦሪያና በመቁረቢያ ዘመናቸው ደግሞ የሚለብሱት ልብስ ያሳፍራል። በቃ የሚለብሱት ልብስ ያሳፍራል። ስለዚህ ምንድን ነው፣ እኛ ኢትዮጵያዊ ነን። የራሳችን እሴት፣ የራሳችን culture፣ የራሳችን በዓል አለን። እስኪ ለምንድን ነው ገላችን ሸፈን የምናደርግ? አንዳንዴ እኮ በለፈለፉ ይጥፉ ነው አይደለም? ስለዚህ ገላ የሚያመጣው መዘዝ ነው። ስንቱ በወጣትነቱ በኤችአይቪ ኤድስ ተቀስፎ ጧሪ አልቦ የቀራ ስንት ወጣት አለ መስራት እየቻለ። ስለዚህ አንዳንዴ ምንድን ነው ስሜት ቀስቃሽ የሆኑ ነገሮች ላይ መቆጠብ አለብን። እኛ ራሳችን መግዛት መቻል አለብን። ወጣቱ ደግሞ ራሱን የሚገዛው ለምንድን ነው? በእንደዚህ አይነት ወጥመድ ወይም በእንደዚህ አይነት ፈተና ውስጥ ተሸብቦ ሳይሆን ከእንደዚህ አይነት ነገሮች ርቆ ነው። አሁን የትም ካፌ ሂድ እንደዚህ አይነት አለባበስ ነው ያሉ። በጣም ከባድ ነው። አንዳንዴ ትዳር የሚፈርሰው ለምንድን ነው?
ካፌ፣ ሬስቶራንት ራሱ ምግብ ልትበላ ሄደህ የማይሆን ነገር አይተህ
ሬስቶራንት ምግብ ልትበላ ሄደህ የማይሆን ነገር አይተህ ትመጣለህ። ለምን አንተ expose ትደረጋለህ? ለምንስ ፍትወትን አስበህ ትመጣለህ? ሁሉም ሰው የተከበረ ትዳር አለው፣ የተከበረ የፍቅር ህይወት አለው።
እዛ ላይ ሃይማኖት የሚባል እድሜ አለ።
ሃይማኖት የሚባል ነገር አለ፣ እድሜ የሚባል ነገር አለ። ስለዚህ እዚህ ጋር ምናልባት አሰሪዎች፣ አሁን እዚህ ጋር የምናስተላልፈው ለአሰሪዎች ነው። አሰሪዎች I know market ነው፣ አዎ፣ market ነው፣ competition አለ።
ለሴቶቹ ቢያስቡላቸው።
ግን ሁለት ነገሮች አሉ። አንደኛውን የምናስበው ከሁለት ነገር እንሰብ። የመጀመሪያው ምንድን ነው? ዘላለማዊ ህይወታችን እንሰብ። እንግዲህ እግዚአብሔር በምድር ላይ የማይፈልገውን ነገር ሰርተህ ለንስሐ ሳትበቃ ወደ ሞት ከሄድክ ሁልጊዜም ነፍስህ በእሳት እየተቃጠለች ነው የምትኖር። ምናልባት እንኳን አውቀህ ነቅተህ ደግሞ በንስሐ እግዚአብሔርን ይቅር በለኝ ካልክ እግዚአብሔር መሐሪ ነው፣ አዶናይ ይቅር ይላል። ግን እነዚህ ወጣቶች ጊዜ ለማሳለፍ ብለው ወዳልሆነ ህይወት ይገባል። ለምሳሌ አብዛኛውን አስተናጋጆች 100% 100% የምልህ የራሳቸው የሆነ ህይወት አላቸው። ምናልባት ከዛ ውስጥ ገብተው ስለሚያስተናግዱ የቸገራቸውና ፍትወትን ፈልገው ወይም ወንድን ፈልገው የሚመጡ መስለን የምንገነዘብ ሰዎች ብዙ ነን፣ ብዙ ነን፣ በጣም ብዙ ነን። ግን እነዛ ሴቶች ባለትዳር ናቸው። እነዛ ሴቶች ቤተሰብ አስተዳዳሪ ነው። እነዛ ሴቶች የልጆች እናት ናቸው። ልንረዳቸው ይገባል። ምናልባት ተገዳ አጭር ቀሚስ ልበሺ ብትባል፣ አካሏን expose አድርጋ ብትሰራ፣ ጎንበስ ቀና ብትል፣ ትዳር የሌላት አድርገን፣ ፍቅረኛ የሌላት አድርገን፣ እኛ ደግሞ ይሄ ፍትወታዊ ስሜታችን ረጭተን በገላዋ ላይ ተረማምዶ ለማለፍ የምናመጣውን ያልሆነ አጉል ስሜት ወዳልሆነ ህይወትን የሚከተል ስለዚህ
ለጊዜያዊ ብዙ በእንደዚህ ምክንያት ብዙ እንደዚህ አስተናጋጆች ብዙ መከራ ደርሶባቸዋል። እስከ መደብደብ፣ አንዳንዶቹ በግድ በማስገደድ ታገቢኛለሽ የሚል፣ አንዳንድ ልጆችን አሁን ጠይቄ ነበር እንደዚህ interview ለማድረግ እና ብዙዎቹ ያሉት ምንድን ነው፣ በቃ በእንደዚህ ወንዶቹ እዛ ቦታ ሲመጡ ሌላ ነገር እንደሚፈልጉ፣ ባለትዳሮቹም ሃይማኖት ላይ ያሉም ሰዎች ስልክ ቁጥራቸውን እንደሚጠይቋቸው፣ እምቢ ጎረምሶቹ ደግሞ እምቢ ሲሏቸው በር ላይ ጠብቀው የተለያየ መከራ እንደሚያደርሱባቸው፣ መስራት እስከሚያቅታቸው ድረስ even ባለቤቶቹ ማኔጀሮቹ በጣም እንደሚያስቸግሯቸው፣ even በዚህ ሰዓት ብርድ ሆኖ ህመም ያለባቸው ሴቶች አሉ፣ ከማህፀን ጋር የተያያዘ case ያለባቸው ሴቶች አሉ እና ያንን ሁሉ ተቋቁመው እንዲሰሩ ነው እንጂ አይ ሌላ አለባበስ እንልበስ፣ ሱሪ እንልበስ እንኳን ቢሉ ከስራ እንደሚባረሩ።
አሁን እዚህ ጋር ምን አለ መሰለ ግሩምዬ፣ አሁን እዚህ ጋር invest የሚደረገው ብር ቀላል አይደለም። አንድ ሆቴል ስትገነባ invest የምታደርገው ገንዘብ ቀላል አይደለም። ምናልባት በዛ intensive ልክ gain የምታደርገውን ነገር የምታጣጥመው ሴት እህቶቻችን መላመላቸውን ስላቆምክ አይደለም። ድርጅቱን ወይም ሆቴልህን fit ሊያደርግ የሚችል፣ customer ን ሊያረካ የሚችል አቅርቦት ስታቀርብ ነው። አንድ የገጠመኝ ነገር ምንድን ነው? ልጅቱ በጣም ታምራለች፣ አስተናጋጅ ነች፣ ጸይም ነች፣ አለባበሷ በጣም የሚገርም ነው። የገባ ሁሉ ስልክ ሳይጠይቃት አይወጣም። ስልክ ሳይጠይቃት አይወጣም። ከዛ መጨረሻ ላይ እኔ ግን ለሁሉ ስልክሽን ሰተሽ ትዘልቂዋለሽ ስላት ምን ላድርግ፣ የገበያው ማለት በቃ system ኡ ነው። ለምሳሌ እነዚህን ሰዎች ስልክ ሰጥቼ አሪፍ የሆነ friend ፈጥሬ customer satisfy ካደረግኩኝ፣ ኮስተር እያልኩኝ የማስተናግድ ከሆነ ውበትሽን እዛ ቀቅለሽ ቢሆን የሚባል። እነሱ ውበትን ምንድን ነው እንደ መሸቀጫ ነው ያዩት። ግን እኛ ተረራርተን ማደግ መቻል አለብን። ምናልባት ሆቴል የሚከፍቱ ሰዎች የስራ እድል መፍጠር ያለባቸው ለእህቶቻችን ውበታቸውን ሽጠው ሳይሆን ሙያቸውን ሽጠው ነው መሆን መቻል አለበት። እና ብዙ ጊዜ ደግሞ ቆንጆዎች የማይቀጠሩበት፣ እኔማ ምን እሆናለሁ ሆቴል ቤት እንኳን ገብቼ እንዳላስተናግድ መልክ የለኝ የምንልበት ዘመን ላይ ደርሰናል። ስለዚህ ሴት እህቶቻችን በሙያቸው መከበር አለባቸው። እናት ናቸው። ብዙ ጸጋን ተሸክመው የሚኖሩ neglect መደረግ ያለባቸው። አንዳንድ ባለሀብቶች ደግሞ ወቅቱንና ጊዜውን ዘመኑን ያማከለ ልብስ እንዲለብሱ የግድ እኮ ራቁት ስለተቆመ አይደለም። አንዳንዴ እኮ መንገድ ላይ እኮ ማስቲሽ እየሳቡ ራቁታቸውን ወንድ የሚጠብቁ ሰዎች አሉ በአዲስ አበባ ጎዳና ላይ።
አዲስ አበባ አሁን ከካፌው በላይ ደግሞ ባሮች ውስጥም ራቁት ጭፈራዎች
ራቁት ጭፈራ ቤት አለ። አንዳንዴ ምን አለ መሰለህ፣
አስተዳደርም ዝም
ይሄ ምንድነው መሰለህ፣ አንዳንዴ መታረቅ አለብን። በቃ እኛ አሁን በኢትዮጵያ ውስጥ መልካም የሆነ ህይወት፣ መልካም የሆነ ዘመን፣ መልካም የሆነ ኑሮን እንድንቀናጅ ከፈለግን ፈጣሪ በየሃይማኖታችን እንዲደረግ የሚፈልገውን ነገር ማድረግ መቻል አለብን። አንተ ለምን እስከ 9 ሰዓት እስከ 10 ሰዓት ስትጨፍር አድረህ ንጋት ላይ ቤተክርስቲያን ሄደህ ጸሎት ብታደርስ meaningless ነው። ስለዚህ እግዚአብሔር ፈጣሪ የሚፈልገውን ነገር ማድረግ መቻል አለብን። ስለዚህ ከዚህ angle ሴት እህቶቻችን በክረምት ላይ እንደውም ቲክቶክ ላይ አንዳንድ ሴቶች መነጋገሪያ አድርገውታል። እንደው በክረምቱ አለባበሳቸው ምናምን ያሳዝኑሃል ምናምን በቃ ሰውነታቸው ተቆጥቶ በቃ ሰንበራቸው ሰምሮ ታየዋለህ። ግን ስራ ነው የሚባልበት ጊዜ መጥቷል። ተጠቃሚዎች እውነተኛ ዳሌ ለማየት ነው የምንገባ ወይስ ለመጠቀም ነው የምንገባ? ስንጠቀም እነዚህን ሴቶች ለምንድን ነው የምናስቸግራቸው? ለምንድን ነው የምናስገድዳቸው? እንዴ እዚህ ጋር እኔ በጣም ወንድም ጓደኞቼን ማስተላለፍ የምፈልገው ነገር ምንድን ነው? ለምንድን ነው ካፌ ስንገባ pressure የምናደርግባቸው? ትዳር የለህም እ ልጅ የለህም እንዴ? አንተ ልጆችን በመኪና አድርሰህ ሌላ እኮ መንገድ ላይ የቆመች ተማሪ ይዘህ ትሄዳለህ። ይሄ እኮ ነው በጣም ነውሩ። ይሄ እኮ ነው እንግዲህ ልጆችን በመኪና አድርሰህ ከዛ ደግሞ ሌላ ተማሪ ይዘህ በመኪና ትሄዳለህ። ያንተ ልጆች እየተማሩ የሌላ ልጅ ይዘህ ታዘናጋለህ። Especially ይሄ አሁን አሁን እንደውም ብዙ ወጣቶች ነቅተዋል። በፊት መኪና ገዝተው ምናምን ሊፍት እያሉ የሴቶች ማሳደጃ ምናምን፣ አሁን ግን ራይዱን ይሰራል። ሁሉም businessman ነው። በፊት መኪና ገዝቶ ሁሉ በቃ ይሄን ነው በቃ ሊፍት ሰጠ፣ ስልክ ተቀበለ፣ ምናምን በላ ጨፈረ። አሁን ግን ኦ ሴት ልጅ ፈንጠር ብላ ስትቆም አባ ራይድ ነው ይላል። የለም፣ እንደዚህ ነገር የለም። ራይድ ነው።
አንጻር አለባበስ ማለት ነው። መጽሐፍ ቅዱስ ምን ይላል?
አዎ፣ መጽሐፍ ቅዱስ በጣም እዚህ ጋር መጽሐፍ ቅዱስ ስናይ
እነዚህ እህቶቻችን ተገደው እየለበሱ ቢሆን
አዎ፣ መሰናከል ብዙ አይነት ነው። የእግዚአብሔር ቃልን እያወቀ ሕገ ቤተ ክርስቲያንን እያወቀ በሰዎች ፊት የሚገለጥ በደል የሚሰራ አሰናካይ ይባላል ይላል። እንግዲህ ወንድ የሴት ልጅን ልብስ ይለብስ አልተፈቀደም። ሴትም የወንድ ልጅ ልብስ ልትፈቅድ አልተፈቀደም። አሁን ምናልባት እንደው በተለምዶ ሱሪ የሚለብሱ አሉ። ግን ስናይ ያለባበስ ስርዓታችንም ከመጽሐፍ ቅዱስ ስናየው በሃይማኖት ሴት ስናየው ሁሉም የራሱ የሆነ ስርዓት አለው። እንደው ዘርዘር ብለን እንደው የመጽሐፍ ቅዱስን ጉዳይ እንተውና ግን ጠቅለል አድርገን እኛንም ለኃጢአት የሚከት ሴት እህቶቻችንም የበለጠ ለጾታዊ ትንኮሳ የሚዳርግ አለባበስ ሳይሆን መርሁን የተከተለ አለባበስ ቢሆን ሁሉም የፈቀደውን ነገር ተስተናግዶ ይወጣል የሚል እሳቤ ያለኝ። ስለዚህ ያለኝ ምልከታ ይሄን ነው። ምናልባት የቅርቡን አይተን እንደ ወደ 19ኛው መቶ ክፍለ ዘመን ብንመለስ እንኳን ያኔ በጥንት ሲለበስ የነበረውን አልባሳት ብናይ ለምሳሌ በነ አጼ ምኒልክ ዘመነ መንግስት፣ በነ ቴዎድሮስ ዘመነ መንግስት ሲለበስ የነበረውን ልብስ ስናይ ባተውለት ይለብሳሉ፣ ጃኖ ይለብሳሉ። እንደዚህ እንደገና ደግሞ ሴት ነገስታቶች የሚለብሱት ረዥም ቀሚስ አለ። እንደውም ረዥም ቀሚሳቸውን ለብሰው በተለያዩ መስተንግዶ እነዚህ የንጉስ ሚስቶች ከፍ ዝቅ በሚሉበት ሰዓት ቀሚሳቸው የሄደ ቂጣቸው ውስጥ ውትፍ በሚልበት ሰዓት ውትፍ ነቃ የሚባል አለ። አሁን አዎ ያኔ ያው ውስጡ ሱሪ ምናምን ስለማያደርጉ አሁን በዘመኑ ፓንት ስለማያደርጉ ልክ ልብሳቸው ሄዶ ውትፍ ሲል ንቅል ንቅል የሚያደርጉ አሉ። ለዚህ የተቀጠረች ምን ትባላለች? ውትፍ ነቃይ ትባላለች። ውትፍ ነቃይ። ያው ረስተህ እንኳን እንትን ካልክ ትቀጣለህ። ምክንያቱም ትዋረዳለች። አሁን ንግስት እኮ ነች። የተለያዩ ራሶች፣ የጦር መኮንኖች፣ አበጋዞች መጥተው ጮማ ቁርጥ ጠጅ እየተበላ እሜቲቱ ደግሞ ብሉልን ጠጡልን እያሉ ቁጭ ብድግ በሚሉበት ሰዓት ውትፍ ሲል ንቅል ታደርጋለች። ውትፍ ነቃይ ትባላለች። እንግዲህ ይሄም ያለባበስ ስነ ስርዓት ምንድን ነው? ያኔ ፓንት ምናምን ባልተፈጠረበት ዘመን ነው ውትፍ ነቃይ የሚሉ እንትኖች አሉ። ምናልባት የአዲስ አበባ ከተማ አስተዳደርም ወረድ ብሎ የእህቶቻችን ግፍ የእህቶቻችን እንባ ቢያብስ የተሻለው ነው ብዬ አስባለሁ።
እነሱንም እንግዲህ እግዚአብሔር ይርዳቸው ነው የምንለው። እሱ ቤት ለሰጠው ትንታኔ በጣም ነው የማመሰግነው።
እናመሰግናለን። እንግዲህ በሌላ ትንታኔ እስክንገናኝ መልካም ጊዜ፣ እግዚአብሔር ያክብርልኝ።
ቻው።